እስቲ መጽሐፍ ቅዱስ የያዛችሁ ሰዎች ዘፍጥረት ምዕራፍ 35 ቁጥር 9 ላይ እግዚአብሔር ለያዕቆብ ከሁለት ወንዞች መካከል ከሶሪያ ከተመለሰ በኋላ እንደገና እንደገና ተገለጠለት። ከዛስ ባረከው። ከዛስ እግዚአብሔርም ስምህ ያዕቆብ ነው፣ ከእንግዲህ ወዲህ ስምህ ያዕቆብ ተብሎ አይጠራም፣ ስምህ እስራኤል ይባላል እንጂ አለው። ስሙም እስራኤል ተብሎ ተጠራ። እግዚአብሔር አለው ሁሉን ቻይ ሁሉን ቻይ አምላክ እኔ ነኝ። ብዛ፣ እስቲ አሜን በል። ብዛ፣ ብዢ፣ ኧረ አሜን በል ነው ውሰድ። ብዛ፣ ተባዛ፣ ሕዝብንና አሕዛብን ማህበር ካንተ ጋር ይሆን። ነገስታት ከጉልበት ምን ይበሉ? እስቲ ይውጡ በለኝ። ለአብርሃም ለይስሐቅ የሰጠው ምድር ለአንተ እሰጣለሁ፣ ከአንተ በኋላ ለዘርህም ምድሩን ምን እላለሁ? እሰጣለሁ። እግዚአብሔር ከእርሱ ጋር ከተነጋገረ በኋላ ስፍራ ወደ ላይ ወጣ። ያዕቆብም እግዚአብሔር ከእርሱ ጋር በተነጋገረ ቦታ ላይ የድንጋይ ሐውልት ተከለ። የመጠጥ መስዋዕትን በእርሱም ላይ አፈሰሰ። ዘይትንም ምን አደረገ? ያዕቆብም እግዚአብሔር ከእርሱ ጋር የተነጋገረውን ያንን ቦታ ቤቴል ብሎ ጠራው። እስቲ አጠገባችሁ ያለውን ሰው ስር ነቀል ለውጥ ይሆናል በሉ። እስቲ ደግማችሁ በሉ፣ ስር ነቀል ለውጥ ይሆናል። እስቲ አጠገባችሁ ያለውን ሰው ስር ነቀል ለውጥ በሉት። እግዚአብሔር በሕይወት ላይ ያደርጋል በሉ። በዚህ ሰሞን ከዚህ ፕሮግራም በኋላ መነጋገሪያ የሚሆኑ ሰዎች አሉ። እስቲ አንዱ እኔ ነኝ ካላችሁ ጮኻችሁ አሜን በሉ። እስቲ ከጎናችሁ ያለውን ሰው እንደዚህ እየገፋችሁ ስር ነቀል ለውጥ ይሆናል፣ ለውጥ ይሆናል በሉ። ለውጥ ይሆናል በይ። የሰው እጅ ሳታይ፣ የሰው አሻራ ሳይኖር፣ የሰው እርዳታ ሳይኖር፣ የሰው ጥላ ሳይኖር፣ የሰው ድጋፍ ሳይኖር እግዚአብሔር እግዚአብሔር አንተ ሰውዬ ይኸው ስማኝ፣ ተበዳሪ ከሆንክ አበዳሪ ትሆናለህ። አጥተህ ከሆነ ሰጪ ትሆናለህ። ግድ የለም፣ ተቆጥሮ ወደማያልቅ ነገር ውስጥ mighty ወደሆነ ነገር እግዚአብሔር ይዞሽ ይገባል። ልቀቅና አሜን በለኝ። እግዚአብሔር እንደገና ምን አለ? ተገለጠለት። እንደገና ተገለጠለት ይላል። የመጀመሪያው ላይ ለያዕቆብ እግዚአብሔር የተገለጠለት 28ኛው ምዕራፍ ቁጥር 10 ላይ ክርሃም የተባለ ምድረ በዳ ላይ፣ ተስፋ ቆርጦ የነበረበት ምድረ በዳ ላይ፣ ፀሐይ የጠለቀችበት አደገኛ ቦታ ላይ ተገለጠ። የተስፋ ቃል ሰጠው። የነገርኩህን እስካደርግልህ ድረስ አልተውም። ወደ አባቶች ምድር በሰላም ምን እልሃለሁ? እመልስሃለሁ። አንተ የተኛህባት የረገጥካት ይቺ ምድር ላንተና ለዘርህ ምን ትሆናል? እሰጣል። ዘርህን እንደረገጥከው አሸዋ ምን አደርገዋል? አበዛዋል። እንደምታየው ሰማይ ላይ ተቆጥሮ እንደማያልቅ ከዋክብት ዘርህን ምን አደርጋል? አበዛለሁ አለ። የሚገርም ነው። ዘርህ የአሕዛብን ምን ያደርጋል? ይወርሳል። Powerful የሆነ ኮታ ሳቲና ማካያ። ዛሬ የሆነ ሰው እንደ አንድ ግለሰብ እንደ ተራ ሰው ሆኖ እዚህ ግቢ የገባ እንደ ሀገር ሆኖ የሚወጣ ሰው አለ። ግድ የለም፣ አንድ ነህ አንተ ሀገር ትሆናል። መስፍኔ አንድ ነበረ ቤት ውስጥ እየጮኸ አቬና ሳቲላ ማያ። እመኝ፣ ጌታ ምስክሬ ነው ምልሽ። አንቺ ቁጭ ብለሽ ነው የምትሰሚ ይሄን ቃል፣ ቁጭ ብለህ ነው ይሄንን ቃል የምትቀበለው። በኢየሱስም ዛሬ እጸልያለሁ። ከአንተ ጉልበት ነገስታቶች ይወጣሉ። ከመስፍኔ ጉልበት ነገስታቶች ይወጣሉ። ታላላቆች ይወጣሉ። ጩና አሜን በለኝ በኢየሱስ። ያዕቆብ ማለት ላባ ቤት ተቀጥሮ የሚሰራ ሰራተኛ ነው፣ ቅጥረኛ ነው፣ በግ ጠባቂ ነው፣ ባሪያ ነው፣ ባሪያ ነው። እግዚአብሔር ወደ ባሪያው ወደ በግ ጠባቂው፣ አቤት አቤት አቤት! ለአንድ ሶራቢ ሰው፣ አንተ ሰውዬ ባሪያ ለሆነ ሰው መጣና እግዚአብሔር እንደዚህ አለው፣ ከጉልበት አለው፣ ከምን ውስጥ? ከጉልበት ውስጥ አለ ነገስታቶች ይወጣሉ አለ። አሁን ያለህበት ስፍራ ላይ ሰው 24 ነገር ሊያወራ ይችላል። አሁን ያለሽበት ስፍራ ያንቺ ነገሽን አይፈጽምም።
ያንቺ ነገሽን አይወስንም። ልተንብይ፣ ጌታ ምስክሬ፣ የሆኑ ሰዎች አሉ፣ ሀገር የሆኑ ሰዎች፣ ህዝብ የሆኑ ሰዎች፣ ግድ የለሽም። አሜን በይኝስ። ከጎናችሁ ያለውን ሰው እኔ ተራ ሰው አይደለሁም በለው፣ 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 እኔ ተራ ሴት አይደለሁም በያ። ራማሻ ታካሳት ያላፋ የሆነ ግቢሽ ውስጥ አያለሁ ተቆጥሮ የማያልቅ ነገር እየገባ ነው። My God, my God። እስቲ አንድ ሰው ተራ ሰው አይደለሁም በሉ። አሁን ያነበብኩላችሁ ክፍል እግዚአብሔር ለያዕቆብ ዳግመኛ ለሁለተኛ ጊዜ ምን አደረገለት? ተገለጠለት፣ ተገለጠለት። በጣም ባረከው ይላል እግዚአብሔር። አየው፣ እግዚአብሔር መጣና ስምህ ያዕቆብ ነው አለው። ከእንግዲህ ወዲያ አለ። ያዕቆብ ማለት የስሙ ትርጉም ማለት ነው አታላይ ወይም አሰናካይ ማለት ነው። አያችሁ፣ breakthrough change፣ ስር ነቀል ለውጥ አሁን እንደ ግል እንደ ግለሰብ ለኔ እንደ ሀገር ለኢትዮጵያ ያስፈልጋታል። ያዕቆብ ያለውን ሁሉ ንብረት፣ ሚስቶቹን፣ ልጆቹን፣ በጉን፣ በሬውን፣ ያለውን ሁሉ ነገር ካሳለፈ ከጨረሰ በኋላ ለብቻው ቀረ ይላል። ሰውየው ይሄ የ financially blessing አግኝቶታል። Spiritually blessing ይቀረዋል። አንድ የጎደለው part አለ። Real የሆነ በረከት ይፈልግ ነበር እና real በረከት ከእግዚአብሔር ዓለም ለመቀበል ሲታገል እግዚአብሔር ስሙን ጠራና ጠየቀው። ስምህ ማን ይባላል? ያዕቆብ አለው። ከእንግዲህ ወዲህ አለው ያዕቆብ ተብሎ ስምህ አይጠራም። አቤት አቤት! አንተ ረካ ርብቃ ውስጥ ያለው ጽንስ ሀገር ነበር። የሚገርም ነገር እኮ ስምህ አለው እግዚአብሔር ያዕቆብ አይባልም አለው እግዚአብሔር፣ አይባልም። በትላንትናው ስም አትጠራም አለ። እስራኤል ትባላል። እስራኤል ማለት ሰላም ማለት አይደል? እስራኤል nation የትውልድ ስም ሰጠው እግዚአብሔር። የትውልድ አባት አደረገው። ማንን ነው የትውልድ አባት ያደረገው? ያዕቆብን ነው ያደረገው። አታላዩን፣ ሌባውን፣ እዚህ ግባ የማይባለውን፣ ጉልበቱ ተበልቶ ያለቀውን ሰውዬ እግዚአብሔር መጣና ስሙን ቀየረ። ዛሬ ስሙን መቀየር አቅቷችሁ የሆነ ሰፈር ዳዴ እያላችሁ ያላችሁ፣ መለወጥ እየፈለጋችሁ የሆነ ሰፈር በሆነ ኔትወርክ የተያዛችሁ፣ በሆነ system የተያዛችሁ፣ በሆነ ሰንሰለት ውስጥ ያላችሁ፣ ዛሬ ከዛ ሰንሰለት እግዚአብሔር ሰብሮ ያወጣሃል። እጅህን ዘርጋና ሰብሮ ያወጣኛል በል። አጠገባችሁ ያለውን ሰው እውነተኛ ለውጥ በሉት። እስኪ ዛሬ ተለውጬ እወጣለሁ። እስኪ እውነተኛ ለውጥ፣ እውነተኛ blessing የሚፈልግ ታምናላችሁ? እግራችሁ ይቀየራል፣ ውሏችሁ ይቀየራል፣ እይታችሁ ይቀየራል፣ ጆሮአችሁ ይቀየራል፣ ንግግራችሁ ይቀየራል። አንድ ሰው የኔ ውሎ ይቀየራል የሚል አሜን። እንደገና ተገለጠ። ከዛስ ባረክ። ስምህ እስራኤል ይባላል እንጂ ማን ብሎ ጠራው እግዚአብሔር? እስራኤል። እግዚአብሔር አንደኛ አለው ሁሉን ቻይ አምላክ እግዚአብሔር እኔ ነኝ አለው። አንደኛ የወጣለት ቃል ይሄ ነው። አንደኛው ስሙን ቀየረ። ሁለተኛ ብዛ፣ ተባዛ፣ ሕዝብና የአሕዛብ ማህበር ሁሉ ከአንተ ጋር ይሆናሉ አለ። ነገስታትም ከምኖች ከጉልበት ውስጥ ይወጣሉ። አጠገባችሁ ያለውን ሰው ካልተጠበቀ ሰው በሉስ፣ ያልተጠበቀ ነገር ይወጣል፣ ይወለዳል። አንድ ሰው እጁ ከፍ አድርጎ አሜን። ሰብስብ፣ ሰብስብ፣ ሰብስብ። የመጨረሻ እያንዳንዳችን ጓዳ ውስጥ ሁላችንም ለውጥ እንፈልጋለን፣ ከእኔም ጭምር። እውነት ውሸት? ሁላችንም blessing እንፈልጋለን። ያዕቆብ ከነ አሮጌ ፋይሉ መሻገር አልፈለገም። ከነ ቀንበሩ ያንን ወንዝ መሻገር አልፈለገም። ዛሬ እዚህ ቤት ውስጥ ያላችሁ የአባቴ ብሩካን ከትላንትና ከአሮጌ ፋይልሽ ጋር እግዚአብሔር ምስክሬ ነው ምልሽ፣ ወደ ነገ አትሻገሪ። እንዳጣሽ እንደነጣሽ የሆነ ሰው ቤት ተንጠልጥለሽ እንደምትሰሪ የሚያውቁሽ ነገ company አለሽ። እዚህ ቤት ውስጥ ያላችሁ የአባቴ ብሩካኖች እመኑኝ፣ ዛሬ አንጎልህ ይቀየራል፣ ልብህ ይቀየራል። ጩና አሜን በለኝ። እስኪ ከጎን ያለውን ሰው ከተሰላቸው ነገር ትፋታለህ በሉ። እንፋታ ዛሬ ተለይቷችሁ ይሄድ። ልመርቃችሁ፣ ሀገር ሆኖ ኧረ አሜን በል አንተ ሰው። ሀገር ሁኚ። ለተራበው አባቱን፣ ለተራበው አንተ አጋዡን። የተዘጉ በሮች በአንተ ፊት ይከፈቱ። የተዘጉ በሮች ለአንተ መንታ ሆነው ይከፈቱ። የሚገዳደርህ ዱቄት ይሆን፣ የሚገዳደርሽ አመድ ይሆን። የሚነሳብህ ወገቡ ይወጋ። ስምህ ይቀየር። ከጉልበትህ ነገስታቶች ይውጡ። እንግዳ በረከት ያግኝ። ድህነት ይፋታ። የቤት ስም መርገም ይሰበር። እስቲ አንድ ሰው ይባርካል በሉ። ለስንተኛ ጊዜ ነው እግዚአብሔር የተገለጠለት? ለሁለተኛ ጊዜ ተገለጠለት ይላል። ሲገለጥለት ሶስት ነገሮች፣ አንደኛ ስሙን ቀየረ። ምን ነው ዝም አላችሁ? ሁለተኛ ብዛ ተባዛ አለው። ለ nation የሚሆን ቃል አወጣለት። አደራችሁ ዛሬ ቤት ግቡና ያዕቆብ ነኝ በሉት። እግዚአብሔር አትሸውጁ። እግዚአብሔር አይሸወድም። ምንሰራውን ሁሉ ያውቃል። ጓዳ ጎድጓዳህን እግዚአብሔር ያውቃል። ግባና ንገረው፣ እኔ ሌባ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ በዩ። ለእግዚአብሔር ውስጥን በግልጽ ንገረው፣ አውራው። እግዚአብሔር የቅርብ አምላክ፣ ከእስትንፋስ በላይ ምን ያለ አምላክ ነው? ቅርብ የሆነ አምላክ። ከዚህ ፕሮግራም በኋላ በቀኝ በግራ በፊት በኋላ ለውጥ ይሆናል፣ ለውጥ ይሆናል። እስቲ ከኔ ጋር ግፊ ግፊ ግፊ፣ ለውጥ ይሆናል። ከፊት ከኋላ በቀኝ በግራ የኔ ነገር ይለወጣል። የኔ ነገር ይቀየራል። እግዚአብሔር ይባርካል። እስቲ ጩና እግዚአብሔር ይባርካል። እነማንን ነው እግዚአብሔር የሚባርከው? እስቲ አጠገብ ያለውን እሱን የሚፈሩትን በሉስ ይባርካል በሉ። ቅኖችን ይባርካል በሉ። ቅን ሁን፣ እግዚአብሔር ይባርካል። እውነት ውሸት? ከዚህ ቤት ሳትወጡ ከጉልበታችሁ የሆነ ነገር ይወጣል። እስቲ ከጎናችሁ ያለውን ሰው ተራ ነገር ከቤት አይወጣም። ያቤጽ እንደዚህ አለ፣ አቤቱ አለ መባረክን ባርከን፣ ሀገሬን አስፋ፣ እጅህም በላዬ ላይ ትሁን፣ እንዳያሳዝነኝ ከክፉ ነገር ጠብቀኝ። እግዚአብሔርም ያቤጽ የለመነው ልመና ሰጠው። በዚህ 7 ቀን የለመናችሁትን ልመና እግዚአብሔር ይስጣችሁ። ሰማያትን ይክፈትልሽ። እስቲ ለማን ልተንብይ? አንድ ሰው ላይ ልናገር። እጅሽ ስጪኝ፣ ልተንብይብሽ፣ ልተንብይብህ በኢየሱስ ክርስቶስም። አንተ በአዋሳ ከተማ ላይ በተራራ ላይ ያለች ከተማ ልትሰወር እንደማትችል፣ የኔና ያንተ ነገር ሊሰወር እስከማይችል ወደ ሰማይ ይውጣ ዛሬ፣ ወደ ተራራ ጫፍ ይውጣ ዛሬ። እስቲ አንድ ሰው ጮ ነገሬ ይወጣል በለኝ።